እኔ እንዴት ናቸው? ወልና የሰአዳ ዩቲዩብ ተከታታዮች ያለን አልሐምዱሊላህ። እናንተ ስራ፣ ጤና ሁሉ ሰላም ነው ወይ? ከኛ ጋር ሁሉ ሰላም ነው። ያው እንግዲህ ባለፈው ነግረናችኋል የተፈጠረውን ችግር እና ኢንሻአላህ እስኪ ዛሬ ሁሉንም ነገር ተቃሎና የማገኘው መስሎኛል። እኔ እንጃ አላቅም፣ እንደዛ ይከብዳል ብዬ አላሰብኩም ነበረ። እና እስኪ አንተን እንግዲህ ቃል ገብተህልኛል ዛሬ ትታረቃላችሁ፣ ምንም አኮኑ ምንም አይል ምናምን ብለኸኛል። ኢንሻአላህ እንግዲህ እንዳልከው ከሆነ በቀር እንዳበላሸው ቀረህ ማለት ነው። መቼም አልፋታህ ጤና ፍርስህ፣ እውነቴን ነው የምልህ። እና ያው እንግዲህ አወልን እየጠበቅነው ነው። እንግዲህ ጊዜ ተገለባጭ ናት ሲለመን የነበር ደግሞ አሁን እኔ አጥፍቼ እየለመንኩት ነው። በጣም የሚያስጠላው እንደ ያለ ጥፋት በቃ እንደዚህ ያለ ጥፋት አላህ ይጠብቃቸው። እንደ ስራ ብላችሁ አለ አይደል ሳታስቡት እንደዚህ ያለ ነገር ይፈጠራል ነው። ባይሰራስ ቢቀር ነው ያልኩት በኋላ ላይ ማለት ነው። እንደዚህ ያለ ነገር ከሰራው በኋላ ምን ነው ባይበላ ቢቀር ምናምን ነው ያልኩት። ምክንያቱም እንደዚህ ያለ ችግር ያመጣል ብዬ አላሰብኩም ነበር።
ቀለል ያለ ነው፣ normal ነው ማለት።
አይ ቀለል ያለ አይደለም የሆነ በቃ ግን እኔ በፊት ስላደከምኩት ሊያደክመኝ ይፈልጓል። እኔ ግን ብዙ ልለምን አልችልም። የመጨረሻ ነው የምለምን እንዴ። ምክንያቱም የእሱ ጥፋትና የኔ ጥፋት የተለያየ ነው። ገባችሁ? እኔ ቀለል ያለ ጥፋት ነው ያጠፋሁት፣ እሱ ግን ብዙ ነው እና ያው ይመስለኛል ሊቀጣኝ አስቧል። ልክ እሱን እንዳቀጣሁት ሊቀጣኝ ነው አስተሳሰቡና ከፈለገ እስኪ ዛሬ እለምነዋለሁ። በእርግጥ የራሱ ጉዳይ ብዬ አልተውኩትም። ጥፋቴን አምኜበታለሁኝ። ያው ይቅርታ አድርግልኝ እለዋለሁ ዛሬ። ከዛ በኋላ ግን የራሱ ጉዳይ የማይሰማኝ ከሆነ በእርግጥ እኔ አይደል እናንተ ናችሁ ሳላስበው ምነው አስቤበት ቢሆን እኮ ችግር የለውም ነበር። ግን እናንተ ናችሁ የዚህ ነገር የገፋፋችሁኝ።
ቢሆንም ይኸው አሁን እኛ ያሰብነው ቢያንስ ቪዲዮውን ከሰራን በኋላ እስከሚመጣ ድረስ ቪዲዮውን እንጨርሳለን፣ ቪዲዮውን እናሳየዋለን። ከዛ ያው prank ነው እንላለን የሚለውን ይዘን ነበረ። ግን እሱ ደግሞ ያው ቶሎ ፈጥኖ ቶሎ መጥቷል። ቪዲዮውን
ያማ ደግሞ በሰዓቱ ላይ እኮ ውርጌሳኔ ምናምን ያልኩት ይሄ ነው ነገር ለማሳካት ነበር ልሄድ ነው ብዬ የኔ ስትርት ቦግ ብሎ ነው የመጣው።
በቃ እሱ ነገር ብቻ ነው
ገባችሁ? እሱን አሙኝቼው ወደ ቤተሰብ ሊሄድ ነው ምናምን ብዬው ስለወጣሁ እና ከተባልኩበት ቦታ ስላላደለ ያገኘኝ በጣም ተናዷል። ገባችሁ? በቀላል ነገር ስለሸወድኩት ማለት ነው። እንግዲህ ልጅቱን ያዝ ቶሎ ደርሼ የምመጣው ውርጌሳ ምናምን ብዬው ስለወጣሁ ማለት ነው። ይሄን ያልኩት ደግሞ ይሄ prank ኡን ስላሰብን ነበር። ደግሞ እንደዚህ ያለ prank ይሆናል ብዬ አላሰብኩም። ቀለል አድርጌ እየተዝናና ምናምን እንደ ሻይ ቡና እየጠጣን ነበር ብዬ ያሰብኩት መጀመሪያ። ግን ምን ታደርገዋለህ፣ ወሰወሳችሁኝ እንደ ሸይጣን ራሴ ላይ ሆናችሁ በቃ ምንም ማድረግ አይቻልም።
ያው አያምንም በማለት ነው
እኮ ያማ የቃቃ ጨዋታ ነው። ይሄን አያምንም ምናምን ግን ያምነዋል። ምክንያቱም ሌላው ቀርቶ እኔ ውርጌሳኔ ብዬው እዚህ ሀይቅ እዛው ስገኝ በጣም ነው የሚናደደው። ያን ራሱ በቂ ነበር። በእርግጥ ገባ እኛም ዘወጥ አበዛ ነው፣ በጣም አበዛ ነውና እንግዲህ የተቻለኝን ያክል ይቅርታ ብዬ እለምነዋለሁ። እንግዲህ እሺ ካለኝ
ችግር የለውም። ዛሬ ማለት እምቢ የሚል አይመስለኝም።
አይ ግን ከኔ በፊት እናንተ እምቢ ካለ ማለት ነው እናንተ ተደፍታችሁ ምናምን ተንበርክካችሁ ትለምኑታላችሁ።
ግድ ነው እንግዲህ እኛው አይደለን ያመጣነው ይሄን ስራ እኛው እናስታርቃለን። ምክንያቱም ያን ያህል ይሄ ነገር ከሚካበድ ነገር አይደለም።
ግን
ሁለተኛ መቼም ያው ድንገት ቪዲዮውን እየሰራን ጨርሰነዋል እኮ ከጨረስነው በኋላ ለማሳየት ነው part ላይ ነበረ እንጂ ድንገት ስለመጣብን ነው እንጂ ቪዲዮውን እኮ ትንሽ ነበር የቀረን። ግን እዛው prank ነው በሚል ነበር ልናሳየው የፈለግነው። ግን እሱ ደግሞ ያው እንደዛ እንትን አላለም።
እሱ ነው እንዴ? እስኪ ሳለት በቃ እሺ፣ ካሜራውን እስከዛ እናጥፈው
እና አሉ። በቃ ባለፈው እዛ ቪዲዮውን ሰራንበት በዛ
ማማ ነይ ነይ።
እሺ
በቃ 3 ቀን ማደሩ ያው ሊቀጣኝ በፊት አላደል እኔ እንትን ስላልኩት የእሱ ግን መቀጣት ያስፈልገዋል። ገባችሁ? የኔ ግን normal ነበር አይደል? ተናገሩ አንዳንዶቻችሁ፣ ሌሎቻችሁ ለወንድ የምታሽቃብጡ ታሽቃብጡ።
ያ ኑሩ ካሜራ ይዘሃል።
ዛሬ በካሜራ ነው። Surprise አለ።
ይህም surprise ነው።
ዛሬ ካሜራማን surprise አለ።
የስሬ እንዴት ነሽ? ደህና ነሽ? አቡ ሳዳ ነሽ ትገጭ።
እኔ ሳዳ መሆኔ እንዴት አወቅሽ?
እንግዲህ መጀመሪያ ይቅርታ
ትገልፍጠኝ እንጂ ታዲያ ማንክ ምን አናጨሳ ስራ እንደሆነ ታውቂ የለ እንዴ?
እሺ ምን ፈልገሽ?
ስራ ስለመሆኑና ስላለመሆኑ እኮ አይደለም።
እሺ አሁን ካሜራ እየተቀረጽን ነው። ናት መለመን እንደማልወድ ታውቃለህ። ስለዚህ
እና እኔ ይቅርታ አልጠይቅሽ
አይደለም፣ እንደዛ አይደለም እያልኩ ያለሁት። ነይ ማማ፣ ነይ ስሪ ራሱ እያስቸገረችኝ ነው፣ እያየሃት ነው አይደል? ስለዚህ ይቅር በለኝና ይቅር እንባባልና በቃ አብረን ሌላ ቪዲዮ
ኑርዬ የት አለ?
እመጣለሁ ብሎ ቆይ አልመጣም። ለምንድን ነው የቀረው? ኑረድ ቆይ በጣም ካወለ በፊት ነበር የደወልንለት። ፍቅር ነይ እና በቃ አሁን እኔ ተንበርክኬ ይቅርታ እንድልህ ነው የምፈልገው።
ከመስራታችሁ እኮ መለቀቃችሁ ነው የገረመኝ። ለምንድን ነው የለቀቃችሁት?
እኔም ብዬ ቆይ አይለቀቅም ስል እነሱ ናቸው እንደ ደክሜ ደክሜ የዛ ሀገር መጥቼ ድረስ መለቀቅ አለበት ወይ አንቺ ካለቀቅሽኝ እንለቀዋል ሲሉኝ በቃ መለቀቁ ካልቀረ ልቀቀው።
አንተስ ኑረድን አቦ እሱን ነገር አቀርጾ ወደዛ ዞር። ምን አይነት ሰውዬ ናቸው በእናትህ።
እሺ በቃ ይቅርታ አልንህ እኮ፣ ጥፋታችን ነው፣ ጥፋታችን አምነናል። ስለዚህ ይቅርታ አልንህ እኮ አወል። ከዚህ በላይ እኔ ስንት ጊዜ ነው ደጋግሜ ይቅርታ ማደርገው እምልህ?
እኔ ብጠይቅሽ አይሻልም?
ይሻላል፣ ደስ ይለኛል። እሺ።
ምን አድርጋችሁ አስባችሁ? አንቺ እኮ ሴት ልጅ ነሽ፣ ከወንድ ጋር እንዴት?
እና አንተስ ወንድ አይደለህ እንደ ሴት ጋር እንዴት እንደዛ ታደርጋለህ?
ምንም አይነት ማለት ነው። እንዴት ውልጌስ አድርጎ ነው ያልሽኝ? ቆይ ያንስ ደግሞ እንደዛ
እኮ ስለዋሸሁ እኮ ነው አወል፣ ስለዋሸሁ እኮ ነው ይቅርታ እያልኩ ያለሁት። እንደዛ በትንሽ ነገር ስላታለልኩ እኮ ነው ይቅርታ ያልኩ። ያንም ለስራ ብዬ ነው እንደዛ ያደረኩት። እሺ አወል፣ በእናትህ ያቸው ሰዎች ሁሉ ራሱ እያዩን ነው። እኔ ጨንቆኛል። እንሂድ በእናትህ።
ሰዎች መጀመሪያ መጠንቀቅ አይበልጥም? እንደዚህ አይነት ቪዲዮ ከመስራት መጀመሪያ ልክ የሆነ ቪዲዮ አሰሪም ለምን
ምረድ እኔ ልሄድ ነው። እሺ ልጅቷ አሁን እስካሁን እንትን ትላለች እና ልሄድ ነው። ይቅር ማትለኝ ከሆነ በቃ ምንም ማድረግ አይቻልም።
ሻን ካሜራውን አጥፋ ወደዛ። ካሜራ አትያዙ። በቃ እንደዚህ አይነት ነገር እንትን ሲል በግል ጉዳይ አይደለም። ምንድን ነው ካሜራ የምትይዙት?
በቃ ቪዲዮ ተለቆ የለኝም። ስለዚህ ማየት አለባቸው ሁሉም። በቃ
አንቺ ምን ፈልገሽ ነው? እሺ
ይቅርታ አልኩ እኮ፣ ይቅርታ ትለኝ እንደሆነ እያልኩ።
እንዴት ትሰሪያለሽ እንደዚህ አይነት ቪዲዮ?
Normal እኮ ነው ይሄ ነገር። አንተ አላካበድከው ወላሂ normal ነው።
ጭራሽ አፏን ሞልታ normal ነው ትላለች።
እሺ በቃ خلاص።
ከወንድ ጋር መጃጃል normal ነው። እንዴት? ኧረ
አንተ ሳሴ ጋር ስትጃጃል የነበረው ምንድን ነው?
ያንን እኮ ጥፋት ይሄ ነው ብዬ ይቅርታ ጠይቄሻለሁ አይደል?
እኔስ ታዲያ እያልኩ አይደል እንዴ? ተው በቃ የራስ ጉዳይ።
ኑርዬ ይመጣል አይመጣም?
እየጠበቅን ነው፣ እዛው ቆይን ነው ያልኩት። ከሆነ ቦታ።
እሺ ደውይለትና ና ቶሎ በይ።
አይ ባይመጣ ይሻላል።
ለምን?
ምክንያቱም አንተ ፊትህ እንዳጨፈገግ ከሚመጣ።
እና ታዲያ እንዲህ ደስ እንዲለኝ ቆይ እየጠበቅሽው?
በቃ እንግዲያውስ ተጨፍግገህ ቅር፣ የራስ ጉዳይ። እኔ ልሄድ።
ምን አመላለሰሽ? እጂ ጥሩ ነገር የሰራሽ መሰለሽ እንዴ?
እሺ በቃ በእናትህ እንሂድ አሁን። እሺ ይቅር አድርግልኝና እና እንሂድ ቤታችን ይሻላል ብዬ የማስበው እንደዚህ አዎ እንደዚህ ይቅር ካልተባባልን በቃ።
ቆይ አንቺ ያንን prank ሰራ ብለሽ ስንት ጊዜ ነው ይቅርታ ጠይቄሽ አልቀበልም ያልሽው? በአንቺ ቦታ ሆነሽ ለምን አታየውም? አንድ ቀን ደወለሽልኝ ተቀበልክ ተቀበል፣ አልባለዚያ የራስህ ጉዳይ።
እና እንደዛ
ምን ለማለት ፈልገሽ ነው?
ከዚህ በላይ ለምን አልፈልግም። አሁንም ቢሆን እንደ ለመንኩ እኮ፣ በጣም ለመንኩ እኮ።
የአንቺ ጊዜ ሲሆን
የአንተ ጥፋት የእኔ ጥፋት እና ያንተ ጥፋት በጣም ነው የሚለያየው።
እንደውም ያንቺ ይበልጣል። በቦታ ሆነሽ ስታይ ያንቺ ጥፋት ይበልጣል። እ የአንቺ ጥፋትና የኔ ጥፋት ሊወዳደርም አይችልም ጭራሽ ነው። ምንድን ነው እፍፍ የምትይው ታዲያ? እውነት አይደለም እንዴ?
እሺ እኔ ልቤ ከዚህ ከአንተ ጋር አይደለም። አሁን ይቅርት እንድትለኝ ብዬ ጠበቅኩ። ብዙ
ድሮማ ገብቶኛል እኮ ልብሽ ከኔ ጋር እንዳለ አይደለም። አይገባኝ ቀርቶ መሰለሽ።
ልጅቱ ስላስቸገረች ነው። አወል ምን ሆነህ ነው ደግሞ አንተ?
አይደለም የምትለውን እየሰማት አይደለም።
አሁን ታዲያ ልጅቷን ታውቃታለህ፣ የልጅቱን ጸባይ ደግሞ። ስለዚህ ይቅርታ አድርግልህና በቃ እንሂድ።
በቃ እንሂድ በቃ።
እንዴት እንደው አይደለም እንዴት ልትስማሚ ይቻልሽ?
እሺ በቃ።
እሺ አላሰብሽበትም ብዬ ራሱ ባስብ እንዴት እንደዚህ አይነት ቪዲዮ እንደዚህ አይነት prank እንደው አሁን እንዴት ትመጣለሽ? እንዴት ጭንቅላትሽ አስበው።
እኔ አይደለሁም አልኩህ እኮ፣ ስንቴ ላስረዳ። እኔ እንደዚህ አይነት
እንዴት ሰው ባለው ታዲያ ትከታያለሽ ወይ ነው እኔ
እሺ ስለዚህ ጥፋቴ እኮ ይቅርታ አልኩት፣ አጥፍቻለሁ አልኩህ እኮ።
አወል ሁለተኛ እንደዚህ ያለ ጥፋት አላጠፋም። ከምር ቃል ገባላለሁ። ኑርዬ እየጠበቅን ነው አልኩ። በቃ ይቅርታ።
አስደብሬዋለሁ በሰዓቱም በእርግጥ የሆነ
ካወቅከው ጥሩ ነው። አንተ ብቻ ስታጠፋ ነው እንደ እንትን የምትለው
ምንድን
ሆናል አይደል? አጥፍቻለሁ። የእኛንም ጥፋት መረዳት አለብህ።
እሺ።
እንደሱ ብቻ የሚባል እሺ፣ ይቅርታ ስላደረክልኝ አመሰግናለሁ በጣም።
እና ምንድን ነው የምለው? አይ አልኩልሽ እኮ ግን።
እሺ thank you። ላይ ካሜራ ነው እኮ፣ ምነው እንደ ጦር ፈራኸው? ሰላም ነው?
እንዴት ናችሁ?
ደህና ነን። እንዴት ነህ?
ሰላም ነው?
አለን አማን።
አማን ነው።
ደስ ይላል።
ታዲያ
ወይ ሰላም ነው?
አይ ባለፈው ይቅርታ ስላስቀየማችሁ ነው እንጂ ያ ነገር እንደማይሆን አውቃለሁ። ግን ስላናደዳችሁ ነው እንደዚህ ያደረኩ ማለት ነው። ቪዲዮውን ማጥቼ ያደረኩት ለዛ ነው። ግን እንደዚህ አይነት አልጠብቅም ነበር አንተንም ማለት ነው።
አዎ ልክ ነህ። ግን ያው የኔ ምንነት እስከዛሬም የኖር እንዳልኩት ያው በጓደኝነትም ሊሆን ይችላል፣ በወንድምነት ብቻ ብዙ ነገር ባህሪዬን ታውቃለህ።
አውቃለሁ።
አዎ ቢያንስ ለእንደዚህ አይነት ነገር ምናልባት ባላሰብከው መንገድ የሆነ ቅጽበት ይሄ ነገር ሲከሰት ሊሆን ይችላል። እሷን ግን ቢያንስ ከ15 ቀን በላይ ሁሉ ትታስቴ በነበረው ክስተት ያን ነገር እንትን ለማለት ያሰብኩት ነገር ነው እንጂ እኔ የሆነ ማለት ከውስጥ የሆነ ነገር ኑሮ ምናምን በጭራሽ ማለት
ኧረ ያውቅ የለም።
ይገባኛል። በሰዓቱ ግን ተናድጄ ነበር። ሁሉም ነገር እኮ አውቃለሁኝ prank እንደሆነ ሁሉም ነገር ሰይድም ነግሮኛል። ገብቶሃል። ግን በሰዓቱ ያው አንገላትቻለሁ አንተንም ለዛም ይቅርታ ጠይቄሃለሁ። ግን እንደዚህ አይነት ቪዲዮ አልጠብቅም፣ ከሷም አልጠብቅም፣ ከአንተም አልጠብቅም። በጥቅሉ ከሁለታችሁም አልጠበቅኩም።
አዎ ያው ምን አለ መሰለህ ይሄን ነገር ድሮ እየሰራችሁት ነው። ከዛ አንፃር ያው ያለውን ነገር እንትን ለማድረግ የተጠቀምነው ነገር ነው እንጂ እንደዚህ ተጋኖ የሆነ እንደዚህ ይመጣ ምናምን ብለን በጭራሽ እኛ አልጠበቅንም። ግን ሆነ። ያው ከሆነ ደግሞ ቢያንስ ነገሮችን ቀስ ብለህ ተረጋግተህ ሚዛናዊ አድርገህ ነገሮችን እንትን ማለት ነበረብህ። በዛ ልክ መቸኮል አልነበረብህም።
ይቅር ተባባሉ፣ ተቃቀፉ። ይሄ በቃ ደስ ይለኛል ማለት ነው። እኔ
አይ እኔ ችግር የለውም ግን
በቃ ደስ ይላል።
ስላንገላታውም ይቅርታ ብያለሁ።
በቃ እኔም ደስ ብሎኛል። በቃ ለሁላችንም ይቅር ስላልከን oh thank you በጣም።
አመሰግናለሁ። ተመልካቾች እንግዲህ ብዙዎቻችሁ ከኔ ጎን ነበራችሁ፣ በውስጥ መስመር እየደወላችሁ ያው prank መሆኑን ከመጀመሪያው ማውቅ ነበረ። የዛኑ ቀን በጣም ቪዲዮ አጥፍቼባቸው ነው። ግን ቢሆንም ቪዲዮ ደባሪ ስለነበር በጣም ደብሮ ነበረ። በጣም ያው ደብሮ ስለነበረ እንደዚህ አይነት ቪዲዮ ጠብቄ አላውቅም። ለዛ ነው። እሺ፣ አመሰግናለሁ።